ሸበላውና ንግስቷ እንግዲህ ፈታ ዘና እያሉ ነው፣ እየቀወጡት ነው ማለት ነው። የምር እንዴት ደስ እንደሚሉ ቲክቶክ ላይ ፏ እያሉ ነው ማለት ነው። ፏ በሉልን ለዘላለም ማርያምን በጣም ነው የሚያምሩትና ያው እየተመለሱ ነው ወደ አዲስ አበባ ተመልሰው ነው አላቅም፣ ግን በአንድ ላይ ቁጭ ብለው ፍቅራቸውን እየኮመኮሙ ነው። በዛ ላይ ደግሞ ምርጥ የሆነ ዘፈን ሰላበይ በሚለው ዘፈን እየተዘፋፈኑ ነው። ያው ለሁለታቸውም ነው ዘፈኑ መሰለኝና እንግዲህ ዛሬ ያው በብሩኬ ቤት ሊመጡ ይችላሉ፣ አይታወቅም። ሊመጡ ይችላሉ ነው እና ማለት ነው። ሌላው ደግሞ እንግዲህ ትናንትናም ነግሬያችሁ ነበረ። ያው ዛሬ ብሩኬ ፖስቷል ማለት ነው። አርብ ላይ ማንም እንዳይቀር፣ ማንም እንዳይቀር ብሩኬ ሀይሚ ለራሱ ማለት ነው ቡቡ ማሸነፍ አለበት፣ ድል ለቡቡዬ ብላለች። እና ታዲያ ድሮ ካጠገቡ ነው ፍቅረኛዋ እንዲሸነፍ ትፈልጋለች። ግን አስተያየት አለ ለቡራ ምንድን ነው game ስትጫወቱ ግዴታ ሀይሚ ከጎን ማስቀመጥ አለብህ እየተባለ ነው። አሁን በዚህ እኔም ደግፈዋለሁ። ግዴታ ነው ሀይሚዬ ከጎን መቀመጥ አለበት። የዛን ቀን አለበት አላልኩም፣ መቀመጥ አለባት ሀይሚ ማለት ነው። ምክንያቱም ጨረቃ family እንደምታውቁት ከሀይሚ ጋር ያላቸው ቁርኝነት ለየት ያለ ስለሆነ ሀይሚን እዛ ጋር ማየት አለባቸው። አንደኛ ነገር ሀይሚ ብርታት ናት ለብሩኬ፣ ልክ አብርሽ ሩታን ይዞ እንደመጣው ማለት ነው። ያኔ ባለፈው ሲጫወቱ ግዴታ ግን ሀይሚ መኖር አለባት። Comment ላይም እንደዛ እየተነገርክ ነው ብሩኬ። ሁሉም ሰው ሀይሚን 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 እያለ ነው ማለት ነው። የዛን ቀን ሀይሚን ዱቅ አድርገ በቃ ፏ ዘና ብለህ መጫወት ብቻ ነው ሸበላው ማለት ነው። ቡቡ ቡቡ ደግሞ ሲባል ማለት ነው በራሱ ጊዜ እኮ ተናግሯል ስሙን። እኔ ብሩኬ ነው የምባለው፣ ግን ሰው ሁሉ ያው ቡቡ እያለ በቡቡ ሊያጸድቀው ነው መሰለኝ ብሏል። እና ቡቡ ማለት ያው እኛ ለየት አድርገን ያወጣንለት ስም ስላልሆነ እንዳትደበሩ ማለት ነው። ቤተሰብ ሁሉ እኮ ቡቡ ነው የሚለው። የወንድሙ ሚስት ቡቡ ነው የምትለው፣ ጓደኞቹ ቡቡ ነው የሚሉት። ሰው ቡቡ ቢባልም ችግር የለውም። እና ሀይሚዬም አሁን ቡቡ ማለት ጀምራለች ማለት ነው። ግን እንዱ ለሌላዋ ይሁን ለንግስቷ ሲል ራሱ ማሸነፍ አለበት። ምክንያቱም አንድ ሴት የእሷ የሆነ ወንድ ማለት ነው ቤተሰብ የምሬን ነው የሆነ ሲያሸንፍ ደስ ይላታል ከምር። እና በእርግጠኝነት እንደሚያሸንፍ ደግሞ አውቃለሁ። ጆሲ እንግዲህ አይዞን በቃ ምንም ማድረግ አይቻልም። ግን ግዴታ የጨረቃ family ማሸነፍ ስላለበት ከዛ ደግሞ ያው game ኡ ሲሸነፍ ዝም ብሎ አሸነፈች አሸነፈ ሳይሆን የሚያደርጉት ነገር አለ። ነዳያንን ሊያበሉ ነው፣ ሊመግቡ ነው ማለት ነው። አስተያየት የተሰጣቸው ደግሞ 10 ሰው ያንሳል፣ ከ10 ሰው በላይ መሆን አለበት፣ እኛ ከእናንተ ብዙ ነው የምንጠብቀው ተብሎ አስተያየት ተሰጥቷቸዋል ማለት ነው። አዎ መሆን አለበት እንዴ ጨረቃ family ካሸነፈ መሆን አለበት። ደግሞ ያሸንፋል፣ ቤተሰብ ያሸንፋል፣ በእርግጠኝነት ያሸንፋል ብዬ አስባለሁኝ። እና እንግዲህ ማስታወቂያ ተሰርቶላችኋል፣ ማንም የሚቀር የለም። So ከዛ ላይ እንገናኛለን ማለት ነው። እና አሁን ላይ ግን ያው ሀይሚዬና ብሩኬ ዘና ፈታ እያሉ ፍቅራቸውን እየቀጩ ነው። አሁን ጋሽዬ ባይፈቅድላት ኖሮ ብሩኬ አዲስ አበባ ሀይሚዬ ቡታጅራ የማይሆን ነበር። ብቻ ግን ሁሉም ነገር አሁን ላይ በጣም ደስ የሚል ነገር ነው ያለው። እና ዛሬ ሁለት ደስታ ነው ያለው ማለት ነው። የሀሰንና የብሩኬ እናትም በአንድ ላይ ሀሰን ይዟቸው ሊመጣ ነው። ሁለት ደርባባ እናቶች ማለት ነው። እውነት የቡታጅራ እናቶች ግን አይናገሩም። ለምሳሌ የሀይሚ እናት አትናገርም፣ የብሩኬ እናት ዝምተኛ ነች፣ የሀሰንም እናት ዝም ናቸው። እናንተ እንደ በደንብ ተገንዝባችኋቸዋል፣ ግን ዝምተኛ ናቸው፣ ምንም አያወሩም። እና ማታ እንግዲህ በቪዲዮ ደግሞ እናያቸዋለን። የቀረውን ደግሞ ማታ እንፈተፍትበታለን እላችኋለሁ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤቱን አበረታቱት፣ አበረታቱን ውዶቼ።